አመሰግናለሁ አዳነች፣ እንዴት ውለሻል? እንግዲህ ቀደም ሲል አንቺን በመግቢያሽ ላይ እንዳነሳሽው ዛሬ የመጀመሪያው የበይነ መረብ አስተዳደር ጉባኤ በአዲስ አበባ እየተካሄደ ነው የሚገኘው። በኢትዮጵያ ይህ ብሔራዊ የበይነ መረብ አስተዳደር ጉባኤ ሲካሄድ ለመጀመሪያ ጊዜ ነው። ይህንም በተለይ ደግሞ በቀጣይ በ2015 ዓመተ ምህረት ህዳር ወር ላይ በዓለም አቀፍ ደረጃ ለሚከናወነው 17ኛው የበይነ መረብ አስተዳደር ጉባኤ ቅድመ ዝግጅት እንዲሆን የታለመ ጉባኤ ነው ዛሬ የተካሄደው ማለት ነው። በዚህ ጉባኤ ላይ እንግዲህ በዛሬው ዕለት በተካሄደው ጉባኤ ላይ የተለያዩ ለ17ኛው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ የሚያገለግሉ እንዲሁም ግብአት የሚሆኑ ሀሳቦች የሚነሱበት ጉባኤ ነው እየተካሄደ የሚገኘው። በዚህ ጉባኤ ላይ በርካታ ሀሳቦች እየተነሱ ነው የሚገኙት። የተሳተፉትን ባለድርሻ አካላት ወጣቶችን የሚወክሉ፣ የግል ዘርፉን የሚወክሉ፣ ሲቪክ ማህበረሰብ እንዲሁም ደግሞ መንግስታዊ ያልሆኑ ድርጅቶችን የሚወክሉ ናቸውና እነዚህ ባለድርሻ አካላት እንደው የበይነ መረብ ተሳትፏቸው ላይ ምን ማድረግ ይኖርባቸዋል የሚሉ በርካታ ሀሳቦች እየተንሸራሸሩ ነው የሚገኙት። በዓለም አቀፍ ደረጃ የሚካሄደው የበይነ መረብ አስተዳደር ጉባኤ ላይ በስፋት የሚነሳው በተለይ ደግሞ ቀደም ሲል አንቺን በመግቢያሽ ላይ እንዳነሳሽው ፖሊሲ አውጪዎች አቅጣጫዎች እንዲሁም ደግሞ መፍትሄዎች የሚያገኙበት ነውና በዓለም አቀፍ ደረጃ ለተለያዩ ግልጋሎቶች ይውላል ይህ የበይነ መረብ አስተዳደር ጉባኤ ማለት ነው። ስለዚህ ኢትዮጵያም እንደ ሀገር በርካታ ጥቅሞችን የምታገኝበት ጉባኤ ነው የሚሆነው። በዚህ ጉባኤ ላይ በርካታ ሀሳቦች ናቸው የሚነሱት። በተለይ ደግሞ የቴክኖሎጂና እንዲሁም ደግሞ ኢንተርኔቱ ላይ ወይም ደግሞ የበይነ መረቡ ላይ ያሉ ውጤቶች፣ ቴክኖሎጂ ሽግግሮች የሚካሄዱበት ነው የሚሆነው። በኢትዮጵያ ሲካሄድ እንግዲህ የተለያዩ ጠቀሜታዎችን ታገኛለች ኢትዮጵያ። በተለይ ደግሞ ለሀገር ግንባታ ሀገር ገጽታ የሚገነባበት ይሆናል ማለት ነው። እንዲሁም ደግሞ የተለያዩ ቴክኖሎጂ ሽግግሮችን የምታካሄድበት ይሆናል ማለት ነው። በእነዚህ የበይነ መረብ አገልግሎቶች ላይ በተለይ ደግሞ አሁን ያለንበት ደረጃ ሁሉም የህብረተሰብ ክፍል ማለት በሚቻል ደረጃ ዓለም በበይነ መረብ መገልገል የጀመረችበት ዘመን ላይ ነው የምንገኘውና ይህን የበይነ መረብ አገልግሎት ለበጎ ምግባርም ለማዋል የሚጠቅም እንደመሆኑ መጠን እንደ ሀገርም ያሏትን የህብረተሰብ ክፍሎች ተጠቃሚዎች ማለት ነው ተጠቃሚዎቹ ለበጎ ምግባር እንዲያውሉት የተለያዩ ግንዛቤዎችን የምታስጨብጥበት መድረክ ነው የሚሆነው ማለት ነው። በዛሬው የውይይት መድረክ ወይም ደግሞ ጉባኤ ላይ በዋናነት በ17ኛው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ ላይ ምን ምን ሀሳቦች መነሳት አለባቸው፣ ሀገራችንንስ እንዴት ነው ማስተዋወቅ ያለብን፣ ያለችበትን የቴክኖሎጂ እድገት እንዴት ነው ማሳየት ያለብን የሚሉ ሀሳቦች ከተለያዩ ባለድርሻ አካላቶች ጋር ውይይት የሚደረግበት ነው የሚሆነው። እንግዲህ ላለፉት 16 ዓመታት በዓለም አቀፍ ደረጃ የበይነ መረብ አስተዳደር ጉባኤው ሲካሄድ የተለያዩ ሀሳቦች ሲንሸራሸሩበት እንደነበረና ሀገራት ለበጎ ምግባራት ሲጠቀሙበት እንደነበረ፣ ራሳቸውን ለማስተዋወቅ ሲጠቀሙበት እንደነበረ ነው የተነሳውና ኢትዮጵያም ይህንን ተሞክሮ ወስዳ ሀገሪቱን ለማሳደግ በተለይ ደግሞ በበይነ መረብ ለማስተዋወቅና ለበጎ ምግባር ለመጠቀም እንደምትጠቀምበት ነው የተነሳው ማለት ነው። በዚህ ጉባኤ ላይ በተለይ ደግሞ የቴሌኮም ሪፎርም ተካሂዷል ይታወቃል። የተለያዩ ማሻሻል ስራዎች እንደተሰሩ ይታወቃልና ይህንንም ለዓለም አቀፍ ማሳየት ተገቢ ነው። ሌሎች ተወዳዳሪ ዓለም አቀፍ የበይነ መረቡ ተጠቃሚዎች ወይም ደግሞ የቴሌኮም ዘርፉ ተጠቃሚዎች ወደ ሀገርም ጥሪ ለማድረግ እንደምትጠቀምበት ነው የተነሳው። በይነ መረቡ አስተዳደር ጉባኤው እንግዲህ በዋናነት የኢኖቬሽንና ቴክኖሎጂ ሚኒስቴር ነውና እያዘጋጀው ያለው። በዚህ መድረክ በዚህ ጉባኤ ላይ የበለጠ በተለይ ደግሞ የሳይበር ጥቃቶች እንዲሁም ደግሞ የበይነ መረቡን ለተለያዩ ወንጀሎች እንዳይጠቀሙባቸው የተለያዩ ክትትልና ቁጥጥር የሚደረግበትን መንገድ ጠንካራ የሆነ የበይነ መረብ አገልግሎት ለመፍጠርም የተለያዩ የልምድ ልውውጦች እንደሚካሄድበት ነው የተነሳው። እንግዲህ ኢትዮጵያ ቀደም ሲል እንዳልኳችሁ በተለያዩ ምክንያቶች ነው 17ኛውን ዓለም አቀፍ የበይነ መረብ አስተዳደር ጉባኤ እንድታካሄድ የተመረጠችውና የሀገሪቱን እድገት ማስገንዘብ አንዱ ተገቢ እንደሆነ ተነስቷል። ከልማት አጋሮችና ባለድርሻ አካላት ጋርም የበለጠ ትስስር የሚፈጠርበት መድረክ እንደሆነም ታስቧል። ከዚህም በተጨማሪ ደግሞ ከኮንፈረንስ ቱሪዝሙ በርካታ የውጭ ምንዛሬዎችን ማግኘት እንደምትችልና ማሳደግ እንደምትችል ነው የተነሳው። እንግዲህ በዚህ ወቅት ዓለም አቀፍ ገጽታዋንም የምትገነባበት ጊዜ ነውና ሁሉም ባለድርሻ አካላቶች የራሳቸውን አስተዋጽኦ ማበርከት እንዳለባቸው፣ በተለይ ደግሞ በበይነ መረቡ አገልግሎት ተጠቃሚ የሆኑ በኢትዮጵያ በኢትዮ ቴሌኮም መረጃ እንደሆነ በኢትዮ ቴሌኮም መረጃ ወደ 20 ሚሊዮን ገደማ የሚጠጉ የኢንተርኔት ተጠቃሚዎች አሉና እነዚህ የኢንተርኔት ተጠቃሚዎች የሀገራቸውን ገጽታ ለመገንባትም እንዲጠቀሙበት የተለያዩ ግንዛቤዎች እንደሚፈጠርበት ነው ጉባኤው የተነሳው። እንግዲህ ከዚህም ባለፈ መረጃ ለመለዋወጥና እንዲሁም ደግሞ ከኢንተርኔት እና ቴክኖሎጂ ጋር የተያያዙ ልምዶችንም ለመውሰድ እንደሚጠቅም ነው ይህ ጉባኤ የተነሳው። እንግዲህ በይበልጥ ደግሞ በዓለም አቀፍ ደረጃ ሲካሄድ እንደነበረው በይበልጥ የፖሊሲ አውጪዎች ትልቅ መፍትሄዎችን እንደሚወስዱባቸው እንዲሁም ደግሞ የገጠሙ በበይነ መረቡ ላይ የገጠሙ ችግሮችን ቁልፍ የሆኑ ፈተናዎችን ለመፍታት እንደሚጠቀሙባቸው ነው የተነሳው። እንግዲህ ኢትዮጵያ በተለይ ደግሞ የዲጂታል ኢትዮጵያ የ2025 ስትራቴጂ እቅድ ወደ ስራ ማስገባቷ ተመራጭ እንድትሆን አድርጓታል። በተባበሩት መንግስታት ነው ይህ የበይነ መረብ አስተዳደር ጉባኤ የተጀመረው በ2006 እንደ ፈረንጆቹ አቆጣጠር ማለት ነው። ስለዚህ የተባበሩት መንግስታት አባል እንደመሆኗ መጠን ተመራጭ መሆኗ ከዚህ በላይ የበይነ መረቡን አገልግሎት ተጠቃሚነቷን እንድታረጋግጥና በዓለም አቀፍ ደረጃም ደግሞ ራሷን እንድታስተዋውቅ የሚያግዝ ጉባኤ ይሆናል ተብሎ ይጠበቃል። እንግዲህ በጥቅሉ ወደ 56 ሚሊዮን የሞባይል ተጠቃሚዎችም አሉና እነዚህ የሞባይል ተጠቃሚዎችም ኢንተርኔቱን ወይም ደግሞ በይነመረቡም ተጠቃሚ እንዲሆኑም የማድረግ ስራ ይሰራል ተብሏል። ዘርፉንም የማሻሻል ስራ ይሰራል ተብሏል። እንግዲህ ጉባኤው ስኬታማ እንዲሆን ደግሞ ሁሉም ባለድርሻ አካላቶች የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ ተላልፏል። አመሰግናለሁ አዳነች።